ስራዋን ብትሰራ ኖሮ ኢትዮጵያ ውስጥ ጥላቻ ነግሶ ሰው የራሱን ወገን ለመብላት፣ ለመግደል አይደለም ለመብላት ባልተዘጋጀ ነበር። Script writer ወይም ግጥም ጸሐፊ ወይም ፊልም የሚያዘጋጅ ሰው በምናቡ ያልሰራውን ፊልም ማሳየት አይችልም። ኢትዮጵያ በጥላቻ፣ በመገዳደል፣ በዘረኝነት፣ በሃይማኖት፣ በምናምን ቅርጫ በቅርጫ ስትሆን እንዴት እየጠፋች እንዳለች መዘመር ሳይሆን፣ አጠፋፉን ላልሰሙ ማሰማት ሳይሆን ከአጠፋፉ እንዴት ይወጣል ነው ጥበብ ስራዋ። ጥበብ ስራዋ ችግር ሲታይና ሰው እዚህ ውስጥ ሲያላዝን በሆነ ቀዳዳ ሊወጣ እንደሚችል ፍንጣቂ ብርሃን መስጠትና ማመላከት። ኢትዮጵያ ከምን ጊዜም በላይ ይሄ ጉልበት ያስፈልጋታል። አፍሪካ ነፃ የወጣችው በክላሽ ባመፁ ሰዎች ብቻ አይደለም። እነሱን ያነቃ፣ ያስታጠቀ፣ ሞራል የገነባ art ነው። ግን ተሸንፏል በጥይት፣ ልክ እንደ ፍቅር ማለት ነው። ግን ማወቅ ያለባችሁ ነገር ጥይት reformer ነው የሚገለው እንጂ ሪፎርም አይገለው። ማን አለ ሞትን ያሸነፈ? ሞትን እኮ ማሸነፍ አይቻልም። ማሸነፍ የሚቻለው በህይወት ውስጥ ጥላቻ ነው። እስካሁን ስለ art ነው ያወራነው። Artists አሁን ነው የእናንተ ጉድ የሚመጣው እንግዲህ። አርቲስት ሁለት አይነት ነው። Informal የሚባል አለ፣ nameless ኡ፣ ስም አልባው፣ በዘፈን፣ በሰርግ፣ በቀብር እናቶች ልጅ ሲያጠቡ፣ ሲሸከሙ፣ ሲያበሉ፣ ህንፃ የሚገነቡ ሰዎች ሲገነቡ፣ በገጠር ደግሞ ደቦ የሚባል ነገር አለ። በጋራ ሲሰሩ፣ አርሶ አደሮች ሲያርሱ በጣም የሚገርሙ ጥበቦች ይወጣሉ። እሱ ስም አልባ ነው። ስም ያለው ደግሞ እንደናንተ አይነት እንደ ሙያ የያዘ ሰርቶ ፈጥሮ የሚሸጥ የሚተዳደርበት አለ። እነዚህ ናቸው informal። Formal እነዚህ ናቸው። አሁን ከያኒን ማን ነው ብለን ስንነሳ ስም የለሹን የዘነጋን እንደሆነ source ኣችን አናውቀውም ማለት ነው። ሰፈር ውስጥ በደቦ ሳይጨፍር ከእናንተ ውስጥ ጨፋሪ የሆነ ሰው የለም። አባቱ ሲገጥም፣ እናቱ ስትገጥም፣ ጎረቤት ስትገጥም ያላየ ሰው በድንገት ተነስቶ ገጣሚ የሆነ ሰው የለም። ያ source መፍለቂያ ነው። እናንተ በልምድ በእውቀት የበለጠ ታሳድጉት ይሆናል እንጂ መነሻ አለው። ሁለተኛው ግን ምንም ብትታወቁ፣ ምንም ጉድ ብትሰሩ መጨረሻው ፍርድ ደግሞ በ mass ነው። ከ10 ዓመት ከ20 ዓመት በኋላ ስራችሁ ገለባ ወይም ወርቅ የሚሆነው በእናንተ አይደለም፣ በዚያ mass። ያንን mass ዝናና ሙያ ያላቸው ሰዎች መዘንጋት የለባቸውም። ስም የለሹንም ስም ያለውንም ማለት ነው። ትንሽ ሰዎች ለማንሳት ሎሬት አፈወርቅ ቅድም እንደገለጽኩት ነው፣ የሚደንቅ ስራ ሰርቷል። የዓለም ሎሬት ይባላል። ብዙ ባወራችሁ ደስ ይለኛል ስለሱ፣ ግን ጊዜ ለመቆጠብ አልፈዋለሁ። ሁለተኛው ሐዲስ ዓለማየሁ ነው። የክብር ዶክተሬት አግኝቷል። እንግዲህ ሐዲስ ስለዚህ ብነግራችሁ ማሾፍ ነው የሚሆነው። ስለነዚህ አልነግራችሁም። እኔ ግን ልነግራችሁ የምፈልገው ፍቅር እስከ መቃብር original መጽሐፉ ላይ ያለውን art ነው። ይሄ art ዝም ብሎ የተቀመጠ ይመስለዋል ሰው። ሐዲስ ግን አብርሆት ያለው ሰው፣ ልበ ብርሃን ስለነበረ መቃብር ላይ ጥቁር፣ ፍቅር ላይ ተመልከቱ color ኡ። የራሱን ስም እንኳን እዚህ ጋር እንዳያስቀምጥ ዲዛይነሩ ማንም ይሁን ማን መልእክት አለው። ስንሰራ ትናንሽ የሚመስሉ ነገሮች በትውልድ ዓይን የሚፈተሹ፣ በትውልድ ዓይን የሚተቹ ሊሆኑ ስለሚችሉ ጥንቅቅ ያለ ነገር እንደነዚህ አባቶች መስራት ያስፈልጋል ብዬ አነሳለሁ። ስለ ሎሬት ጸጋዬ ከፈለጋችሁ አንድ ቀን ማውራት እችላለሁ። በጣም የምወደው የማደንቀው ሰው ነው። አንዱ ስህተት ግን የጸጋዬ ጥፋት ካለ ጊዜው የተፈጠረ ሰው ነበር። ጸጋዬ ያኔ ሳይሆን ለእኛም የሚገባን ሰው አይደለም። በጣም የቀደመ ሰው ነው።
ይህ ሰው አሁን እኛ እንደምናስበው አልጋ በአልጋ በሆነ ነገር ሳይሆን ለአንድ ቀን መድረክ ላይ ወጥቶ የወረዱ ቲያትሮች ያሉ ሰው፣ አንድ ቀን ታይቶ የሚከለከል፣ ከጨረሰ በኋላ እንዳያሳይ የሚከለከል፣ በብዙ ስቃይ ያለፈ ሰው ነው። እሱን ለእናንተ ደግሜ አላነሳም። በጣም የማደንቀው ግን ስለ heroism ባለው እሳቤ ነው። ኢትዮጵያ heroism concept ኡም ያልገባው፣ ማጀገን የማይችል፣ ካጀገነም እንደ ጦጣ፣ ካጀገነም እንደ አንበሳ፣ ብልጣ ብልጥና ቀማኛ ብቻ፣ ጀግና ማለት መግደል አድርጎ መሳል። ቴዎድሮስን ከሞተበት ከተቀበረበት ጸጋዬ ያወጣበት መንገድ ለቴዎድሮስ ብሎ አይደለም። ብዙ ሰው የሚዛባው እዚህ ላይ ነው። የጸጋዬ ዓላማ ብዙ ቴዎድሮሶች እንዲፈጠሩ ነው። Heroism ለሞተው ሰው አይደለም፣ ለሚፈጠረው ሰው ነው። አንዳንድ አንበሶችና ጦጣዎች፣ የዘመኑ ጀግኖች የዚህን ሰውዬ ስራ ሲያንቋሽሹ ልቤ ነው የሚደማው በእውነት። ምክንያቱም ጸጋዬ በንግድ ሂሳብ አይደለም፣ በኢትዮጵያ ሂሳብ ነው hero የፈጠረው። ቴዎድሮስን ማን ያከናይተው ነበር ዛሬ ጸጋዬ ባይኖር ኖሮ? ሁላችሁ ውስጥ ልባችሁ ውስጥ የቀረው ታውቃላችሁ። አንዳንዳችሁም በደንብ ተውናችኋል፣ እኔም አይቻችኋል። እሳት ወይስ አበባ የሚለው ግጥም መድብሉን ብትወስዱ የዚህን ሰውዬ ጥበብ አብረን ዝም እንበል አይገርምም? አብረን ዝም እንበል መናገር እኮ ዋጋ አጥቶ ነው። Collision of Africa፣ ይሄ ስለ ጥንታዊት ኢትዮጵያ ስለ ንጉስ ካሌብ የገለጸበት በጣም የሚደንቅ ስራው ነው። Proud to be African ግጥሙ። በነገራችን ላይ እኛ ያው ማራከስ አባዜ ስላለብን ነው እንጂ በጣም ብዙ የአፍሪካ ምሁራን ያደንቁታል ይህንን ሰው። እኔ ለራሴ ሁለቴ ሰምቼ ተገርሜያለሁ መሪዎች quote ሲያደርጉት እና ለካ ሞራል ተሰማኝ ስህተት አልሰራሁም ብዬ። እና ጸግሽ በጣም በጣም ማደንቀው የጥበብ ሰው ነው። ወደፊት ይዘከር ይሆናል። ስራዎቹን ቀስ ብለን በጥሞና በማስተዋል ስናይ ይገባናል የሰውየው ብቃት። ማስተሳሰሩስ ይሄ ሰው ኢትዮጵያን እኮ ሰፋት፣ እኛ አልገባንም እንጂ ሰፋት። እሱ የሰፋውን ለስንፈታ ስንፈታ ስንፈታ ስንት ዓመት ሙሉ ነገሩ አልተሳካልንም እና እንደዚህ አይነት በትውልድ ውስጥ የሚታወስ ስራ ጋሽ ጥሌ ያው ለእናንተ አልናገርም። አሊ ቢራ በጣም ከሚያስደምሙኝ የጥበብ ሰዎች አንዱ ነው። ብዙ ነገር ሊነገር ይችላል፣ ግን አሁን የምንሰቃይበትን ትምህርት በርኖታ በርኖታ አምስት በርኖታን አሁንም ልጆቼም የልጆቼም ልጆች የሚጠቀሙበት ይመስለኛል። ዘመን የሚሽረው ስላልሆነ። Tokkummaa Tokkummaa የሚለው ሙዚቃው አሁን የምናወራውን አንድነት የገለጸበት፣ ስለ justice Rabbi moo namuma kan seera jallise የሚለው በጣም የሚገርም ጥበብ ያለበት፣ የሚገርም ሕግን ያሳተው እኛ የአንድ እናት ልጆች ሆነን ሳለን ይላል። የአንድ እናት ልጅ መሆናችን ጠፍቶን ነው አሁን እኛ እና እንደነዚህ አይነት ድንቅ ድንቅ ሰዎች ያው ከበደ ሚካኤልን ታውቃላችሁ በታሪክም በሳይንስም እንደነዚህ ተገቢውን ነገር ማግኘት እርግጠኛ የማልሆነው በዓሉ ግርማ ነው። በዓሉ ግርማ ከአድማስ ባሻገር ላይም የህሊና ደውል ላይም በተለይ ኦሮማይ ላይ በደንብ ብቃቱን ያሳየ ቢኖር ብዙ የሚሰራ፣ እስካሁን ያነሳቸው ሰዎች ደግሞ ጸሐፊም ናቸው፣ ዘፋኝ ብቻ አይደለም። ዘፋኞቹም በጣም ማደንቅለት ግጥሙ እቺ ናት። እንባ እንባ ይለኛል ይተናነቀኛል፣ እምባ የታባቱ ደርቋል ከረጢቱ፣ ሳቅ ሳቅም ይለኛል ስቆ ላይስቅ ጥርሴ፣ ስቃይ የነደደች መከረኛ ነፍሴ ይላል። ዝም ብሎ ግጥም ነው የሚመስለው፣ ግን ግጥም አይደለም። ይህ ሰውዬ ቅድም ያነሳሁላችሁን ደመነፍስ ያላትን ስሜት፣ ደመነፍስ ስትኮረኮር ስሜቷ የምትገልጽበት እንባና ሳቅንም ጭምር። በነገራችን ላይ እነዚህ ሰዎች ጥበብ እና እውቀት ሊነገር የሚችል አይደለም።
ሳይንስ ብለን ስንጎረጉር ስናነብ የምንለው ፍልስፍና በሙሉ በአንድ ግጥም አስቀምጧል። እሱ art ምን እንደሆነ። እነዚህ ሰዎች በቂውን ትውስታ ያገኙ አይመስልም። ወደፊት ያው ይታሰባሉ ብዬ ተስፋ አደርጋለሁ። ገብረ ክርስቶስ ደስታ የምታውቁት ነው። የራሱን ነገር ያሳየ ነው። በጣም ብዙ ሀገር ላይ ዩጎዝላቪያ፣ ብራዚል፣ ህንድ፣ ራሻ፣ ሴኔጋል፣ ግሪክ ትዕይንት ያቀረበ በ abstract expression የሚታወቅ ሰው፣ በጣም ድንቅ አርቲስት ነበረ። ቦብ ወደ እናንተ ለመመለስ አንዱ የሚደነቅበት ስራው እነዚህን ሰዎች ሚካኤልና ኤድዋርድን ማስታረቁ ነው። ሁለት በጣም በተቃርኖ ፖለቲካ ውስጥ የተካረሩ ሰዎች በዘፈን ማስታረቅ ችሏል። እናንተም ትችላላችሁ ብዬ አስባለሁ። አሁን በኤርትራ እና በኢትዮጵያ ጉዳይ ላይ ከማንም በላይ እናንተ ሁለቱን ህዝቦች ማቀራረብ ላይ ብትሰሩ ጥሩ ነው። ህዝብ ማራራቅ ጥሩ ስለማይሆን reason ም የለም እውነትም የለም፣ ስሜት ነው። ስሜት ደግሞ ቅድም እንዳልኳችሁ govern የሚደረገው በ art ነው። ይቻላል ዘራፍ ምናምን ችግር የለውም። ግን ዘራፍ ምናምን ደግሞ ምክንያት ሲኖረው ነው የሚሻለው። ወንድም ህዝብ ጋር እንደዚህ መቃረን ጥሩ አይደለም። እውነት ለመናገር the most አክሳሪ ብቻ ሳይሆን the most በስህተት የተሞላ ጦርነትና ግጭት ከኤርትራ ጋር የፈጠርነው ነው። ትርፍ አልባ ጦርነት እና አሁን ምንም justification አያስፈልገውም። ኪሳራ ነው። ብዙ ብዙ ሰዎች ገብረንበታል፣ ግን ምንም reason የለውም። የባከነ ነው። ይህም መቀየር ያስፈልጋል። ለዛ ደግሞ እናንተ በማስታረቅ በማቀራረብ ስራችሁን በተለይ ኢትዮጵያ ፖለቲካ ውስጥ እንደምታውቁት ሀሳብ የለም መስሏችሁ ሊሆን ይችላል እንጂ ሀሳብ የለም፣ ስም ብቻ ነው ያለው። የሀሳብ አይደለም difference ኡ። እንትን እያለን እንትን ብለህ ጠፍተሃል ምናምን አይነት ጸብ ነው። ይህን ደግሞ ትውልድ ማውረስ መፍቀድ የለብንም። በተለይ በጥበብ መፈቀድ የለበትም። በጣም ብዙ ቀልድ ነው ኢትዮጵያ የተቀለደው በነገራችን ላይ። ያን መፍቀድ ትክክል አይደለም። ትውልድ ደግሞ እውነት መስሎት አሁንም እሱን ነው እናሸንፋለን እና እናሸንፋለን ብሎ የሚለያይ ፓርቲ እኮ ነው ስናወድስ የኖረው። አትጠራጠሩ። አማራ አማራ ወይም ኦሮሞ ኦሮሞ ወይም ትግሬ ትግሬ የሚል አስተሳሰብ ሟች እና ህዝብ ገዳይ ነው። ማሸነፍ አይችልም። ካሸነፈም temporary ነው፣ ዘላቂ ድል የለውም። ዘላቂ ድል ሰውን እንደ ሰው ማክበርና መውደድ። በኪስ ያለውን ሌባ በደሙ ምናምን በቋንቋ ምክንያት ንጹህ አድርገህ መልአክ አድርገህ በዚያ ወገን ያለውን ለፍቶ አደር እንደ ጠላት ካየህ መጀመሪያ የወደቅከው በሀሳብ አንተ ነህ። ወደ አንድነት ስል ቋንቋ ተቀየረ ይላሉ። የ concept ጉዳይ አይደለም ማለት ነው። Weak ሰዎች strong word እንጂ strong argument የላቸውም። ሀሳብ አይደለም argument ኡ። የኢትዮጵያን አንድነት የሚጠላ ሰው ካልሆነ፣ ዴሞክራሲ የሚጠላ ሰው ካልሆነ በስተቀረ ቋንቋ በምንም መንገድ ይቀለጽ ውጤቱ ያን የሚያመጣ ከሆነ አንዱ በሽታው ምንድን ነው? የ class struggle ስለሆነ በማሸነፍና መሸነፍ ላይ base ያደረገ ነው። ተሸናፊ ከሌለ ድል የለም ብሎ የሚያስብ፣ የሆነ ኃይል አሸንፎ ደቅሶ ካልያዘ ድል የለም ብሎ የሚያስብ ነው። እኔ ደግሞ መደቆስ መሸነፍ ነው ብዬ የማምን ነኝ። ስለዚህ አይገናኝም ሀሳቡ ማለት ነው። ሰውየውን በጉልበት መደቆስ ሳይሆን በሀሳብ ልዕልና ማሸነፍ ነው የሚያስፈልገው። በእውቀት ማሸነፍ ነው የሚያስፈልገው። በእውቀት ስታሸንፈው የተደቀሰ የለም፣ የተማረከ ብቻ ነው ያለው። ተቀብሎ መጣ አንድ ሆንክ ማለት ነው። በጉልበት ስትደቁሰው ግን ጉልበት ስለሌለው መሳሪያ ስለሌለው ይገዛ ይሆናል እንጂ ያንተ ሊሆን አይችልም። በሀሳብ አሸንፈህ ማርከህ የራስህ ጉልበት ኃይል ማድረግ የሚገባህን ሰው ዶቅሰህ ለመጣል ማሰብ ያው የምታውቁት ነው። ይህን ታውቁታላችሁ። ዳቪንቺ በጣም የሚገርም አርቲስት ነው። አርቲስት ነው አይደለም ያከራክራል። ግን ይህ ሰው ሄሊኮፕተር መጀመሪያ የሳለው እሱ ነው። እሱ ስሎ ከ200 ዓመት ምናምን በኋላ ነው ሙከራ የተካሄደው። ጥይት፣ በጣም በርካታ innovations የሳለ ሰው፣ መርከብ እሱ ሲስል ያው እንደምታውቁት እብድ ነው። በዚያ ዘመን የሚገነዘበው አልነበረም። 70 ምናምን ገጽ የምትሆን ነገር የጫራት ጽሁፍ ቢልጌት ቁጥሩን ስቸው ካልሆነ 38 ሚሊዮን ገደማ ነው የገዛው። ቢልጌት የገዛው 70 ምናምን ገጽ ይህ ሰውዬ ጽሁፍ እሱ በነበረበት ዘመን የእሱ ሀገር ኢትሊ ተደምራ የሀብት የላትም።
ሀገሩ የሌላትን ሀብት በ70 ገጽ ጥሎ ሄደ ማለት ነው። ቢልጌት ገዝቶ ለህዝብ ለቀቀው። የእኛም ሰዎች እንደዛ ናቸው። እነ ጸጋዬ እንደዛ ናቸው። እነ ጥላሁን የገንዘብ የደህንነት ጉዳይ ካልሆነ በስተቀር አንዳንድ ስራዎቻቸው በ millions የሚቆጠርና በእነሱ ዘመን ኢትዮጵያ የሌላትን ነገር በሆነ ጊዜ እናየው ይሆናል። ያው ጊዜው ሲቀየር። Visual art ላይ ይችን ብቻ ገልጬ ተዋለሁ። ሌላውን ሀሳብ ይሄ ስዕል ሰዎች ስዕል ነው ብሎ ያስባሉ። እናንተም ትላላችሁ ብዬ አስባለሁ። ስዕል ነው አይደል? ለእኔ ግን movie ነው። እዚህ ስዕል ውስጥ ቄስ ይታያል። ይታያችሁ እንደሆነ ማሲንቆ የሚጫወት ሰው አዝማሪ ይታያል። ጠጅ የሚቀዳ ሰው ይታያል። ስጋ ይታያል። ሳትቺ እንኳን ሳትቀር ማጣፈጫዋም ትታያለች። ከዚህ ሁሉ የሚገርመኝ ግን እነዚህ ሰዎች አለባበስና የዚህ ሰውዬ ይለያል። ይህ ሰውዬ fresh ጠጪ ነው። ከነ ከረባት ነው የመጣው። አይታችሁ ከሆነ ገና አንድ ሁለት እንዳለ ወድቋል። ሲወድቅ fresh መሆኑን ለማመላከት መጽሐፍ ደግሞ እዚች ጋር አለች። ይሄ ሁሉ ደግሞ ሰው እንዲመስል extended ቦታ እንዳለ ለማሳየት እችን አስቀምጠዋል። እቺ አሁን extension ታሳያል። ሰው የለም እዚህ ጋር ግን ይቀጥላል ይሄ ቦታ የሚለውን ለማሳየት እችን ካያችሁ። ይሄ ሁሉ ካሉ በኋላ ደግሞ ያኔ ቲቪ የለም መሰለኝ ግድግዳ ላይ ስዕል አለ አይታችሁ ከሆነ። አሁን ይሄ እንደዚህ አይነት detail እንዴት አንድ ስዕል ይገልጻል? ከዚህም በላይ ሊሆን ይችላል። ሙያተኞች ቢመጡ በጣም ብዙ ትንታኔ ይኖረዋል። ቅቡ፣ color ኡ፣ አቀማመጡ እያሉ። እና visual art አሁን ኢትዮጵያ ውስጥ ብዙም ቦታ ስለሌለው እነሱም አታቀንም ብለውኛል ቅድም በወቀሳ መልክ። ጊዜ የለኝም እንጂ ሌላ ሰውን ብንወስድ በዚህኛው ሰውና በዚህኛው ሰው መካከል ያለውን ልዩነት መጽሐፉን ሳናነብ አስቀምጧል ሰውየው። መጽሐፍ ውስጥ የምናየው አንድ ሰው ሁለት ማንነት ያለው መጀመሪያ ተቀምጦ ነበር። ከአሜን ባሻገርም በጎማ ውስጥ ያስቀመጠው ነገር መጽሐፍ ውስጥ አለ። ታሪኩን አስቀምጧል። እና እነዚህ አይነት ጥበቦች በ art ኡ ይነገራሉ። Art ለኢኮኖሚ ትልቅ ትርጉም አለው። ሆሊውድ ላይ ያው ሁላችሁም ታውቃላችሁ፣ culture ኣቸውን ሀብታቸውን ምናምን ገልጸውበታል። ዋና መልእክቴ ግን እዚህ ጋር ነው። የ art ን power እንጠቀም። ሶስት ስታንዳርድ መንገድ አለ አዲስ አበባ ውስጥ። አንደኛው 40 ሜትር የሚባለው አሁን የሲግናል መንገድ አይነት መሀል ላይ ያለው ክፋይ ትንሽዬ ድንጋይ የተቀመጠበት space የሌለው፣ walkway ው ራሱ አነስ ጠበብ ያለ ነው የ40 ሜትሩ። 60 ሜትር ሲኤምሲ አካባቢ ያለው መሀል ላይ railway ያለው walkway ም ሰፋ ያለ ነው። ከአንዱ ጫፍ አንዱ ጫፍ 60 ሜትር። ወደ ሳሚት ግን ያለው 120 ሜትር። መሀል ላይ ያለው green area ብቻ ሳይሆን ከ walkway በኋላ 50 60 ሜትር የሚጠጋ ክፍት ቦታ አለ፣ ቤት ሳይገነባ አይታችሁታል። ይህን ስለማትናገሩ ስለማንናገር በለመደ ጭንቅላት መንገድ ዳር መጥቶ ቤት መስራት የሚፈልግ ሰው በጣም ብዙ ነው። እየሰሩም ነው አሁን። ያ ቦታ ሲሰራ መጮህ አለባችሁ እናንተ። 50 ሜትር መግባት የለበትም። እዚህ አጣባውን ሲያበቁ እዛ አዲስ ሰፈር ማጣበብ ተገቢ አይደለም። ቢያንስ አዳዲሶቹ ሰፋ ብሎ ይሰሩ። ገንዘብ የሌለው የጥበብ ሰው ተቀምጦ እንኳን ያስብበት። ሁሉ ነገር እንደው ልጥፍጥፍጥፍ ካላለ ነው የኛ ነገር። የኔ ማስተማር የሚያስፈልገው ማሳየት የሚያስፈልገው በእናንተም እንደዚሁ ስትነዱ እየነዳችሁ culture እያሳያችሁ ቢሆን እኔ ኢንቨስትመንት መሳብ ትችላላችሁ። የስራ ፈጠራ ላይ በጣም ማገዝ ትችላላችሁ። ከሁሉ በላይ motivate ማድረግ ትችላላችሁ። ሰው ሞራል የሚባል ነገር አለ። ሁሉም ሞራል የለው። ኮብራ የሌለው ኮብራ የለኝም ብሎ ሞራል የለውም። ኮብራ ያለው እነጠቃለሁ ብሎ ሞራል የለውም። እውነቴን እኮ ነው። ገና እነጠቃለሁ ብሎ ስራ አይሰራም። ዱባይ የብዙዎቻችሁ የህልም ቦታ፣ ትንሽ ሱኒ ስታገኙ የምትሄዱበት የምትዝናኑበት፣ ያልደረሳችሁ ደግሞ ካልደረስን ካልሄድን ዱባይ የምትሉበት ሀገር በጣም በቅርብ ጊዜ እንደዚህ ነበር። ትንሽ ሲቆይ አደጉ ሲባል እንደዚህ ሆኑ። ይሄ በጣም ቅርብ ጊዜ ነው። 50 60 ዓመት ነው ማውራችሁ። እንደዚህ ነበር። ወደቡ እንደዚህ ነበር። እንደውም አንድ ጃንሆይ ሄደው እዚህማ አላድርም ብለው ተመልሰዋል ይባላል። ሰምታችኋል። እቺን ዱባይ ዱባይ ያረጋት ህንፃ ነው። ታያላችሁ፣ ህንፃ ዱባይ አደገች ትላላችሁ፣ ወይኔ ኢትዮጵያ ትላላችሁ። ጥበብ ነው አገር የሚገልጠው የሚባለው ለዚህ ነው። አንዳንዶች ደግሞ አሜሪካ ሄዱና LA ከደረሱ በኋላ ውይ አሜሪካ የት አለ ይላሉ። ብዙ ሰምተዋል፣ እንደ ዱባይ ህንፃ የለም። ከዚህ በላይ የሚደንቀኝ ግን ይሄኛው ነው። ይሄ ቦታ ጊዜ ኖሮ በደንብ ብዘረዝረው ብዙ ነገር አወራችኋለሁ። አንደኛ ዱባይ፣ አቡዳቢ የሚባሉ ሀገሮች በጣም wisdom ያላቸው፣ ገንዘብ ብቻ ሳይሆን wisdom ያላቸው መሆኑን ያሳያል። ዞሮ ዞሮ እኛ ማለት ዘንባባ ነን፣ ዘንባባን የዘነጋ ልማት ዋጋ የለውም ብለው በዘንባባ ከተማ ሰሩ። ይሄ ዘንባባ ነው የምታዩት። በዘንባባ ከተማ መስራት ብቻ ሳይሆን አሜሪካን ሀገር ውስጥ የ modern እሳቤ መለኪያ በሁለት ቤት መካከል መንገድ ነው። ይሄኛው ቤት እና ይሄኛው ቤት ጓሮ የሆነና ከዚህ መንገድ ከዚህ መንገድ ከተባለ modern design ይባላል አይደለም? ያው ታውቃላችሁ። ይሄኛውን ቤት መንገድ access አለው፣ በፊት ለፊት ይሄኛውም access አለው። ይሄ ሲሆን ነው modern ከተማ ወይም modern ሰፈር የሚባለው። እነሱ ደግሞ ይሄ የማይረባ ነው አሉ። መሆን ያለበት በዚህኛውና በዚህኛው ውሃ። አያችሁ፣ ይሄ ሁለት ቤት ነው። አንዱ ቤት መንገድም አለው፣ በዚህም ውሃ አለ፣ በዚህም ውሃ አለ፣ በዚህም ውሃ አለ። ሁሉም view አለው። ይሄም view የሌለ ቦታ የለም። ይሄ ሁሉም በሁሉም አቅጣጫ የውሃ access እና view አለው ሰው። ይሄ ሰውዬ ወጥቶ beach ጋር መሄድ ይችላል። ይሄም ሰውዬ ይችላል። ይሄም ይችላል። ይሄም ይችላል። ጥበብ እንደዚህ ነው። ባህልን ታሪክን ሳይዘነጋ access ደግሞ ለሁሉ መፍጠር። በዚህ ደግሞ አላበቁም። ዓለም ምንድናት ብለው ዓለምን ሰሩ፣ እኛንም ሳይንቁ ይሄን ነገር ሁሉ ሲሰሩ የሰሩበት ቦታ የሚገርም ነው። ይሄ 100% በታዳሽ ኃይል የሚሰራ ሆቴል ነው። ሆቴሉ እዚህ ጋር ነው የምታዩት፣ ሶላር ነው። እዚህ ጋር ሶላር ስላለ እዚህ ጋር የለም እንዳትሉ፣ እዚህ ጋር አለ። መሀል ላይ green area አለ፣ መሀል ላይ ውሃ አለ፣ መሀል ላይ ጫካ አለ። ሁሉም ነገር አሟልቷል። ፎቅም አለው። እያንዳንዱ layer ላይ በ vertical farming green area ፈጥሮም አለ። በዚህ ግን አላበቁም። ይሄን አንዳንዶቻችሁ ልትሞክሩ ስለምትችሉ ብለው እንዲሰሩ እንደዚህ አይነት ዲዛይን አንዳንዴ እብድ ያሰኛል፣ ግን በጣም ደግሞ ይገርሙኛል። በሌለ ነገር ውሃ የለም፣ ሁሌ እንደምናገረው አፈር የለም፣ ድንጋይ የለም። ድንጋይ ከውጭ እያመጣው ነው። አሸዋ ብቻ ነው ያላቸው እነሱ። እኛ የምንንቀው ድንጋይ የለም፣ ሰውም የለም። ሰውም እየመጣ ነው። ጭንቅላት ብቻ ነው ያለው። እዚህ ሰው፣ ድንጋይ፣ አፈር፣ የ100 ዓመት ዛፍ፣ ሰው ስላጣ ባዶውን ቀረ ማለት ነው። ይህን ተመልከቱ። እኛ ጋር ያው ታውቁታላችሁ፣ ይሄ ባቡር መንገድ ነው። ሄዳችሁበት ይሆናል። እዚህ አካባቢ የባቡር መንገድ ዓላማው ባቡሩ ከመጣ ፓርክ ሲያደርግ ወደ ከተማ ለመግባት የ air conditioning ጉዳይ ሀሳብ እንዳይሆን ብቻ ሳይሆን እኛ ሀገር ባቡር ማለት ዋናው ስራ ጎረቤትን ማራራቅ ማለት ነው አይደለም? እዚህ ጋር ያለው ሰውዬና እዚህ ጋር ያለው ሰውዬ እንዳይገናኙ፣ መገናኘት ካማራቸውም በጣም ብዙ ርቀት ሄደው ዞሮ ካልመጡ አይገናኙም። እዚህ ጋር ደግሞ ዓላማው ማቀራረብ ነው። እቺን ቦታና እቺን ማሳጠር፣ ምንም የሚረብሸው ቦታ የለውም። በየሄዳችሁበት ግን ሞል አስፈላጊ ቦታ ካለ ወርዳችሁ ወዲያው ያስገባችኋል። አሁን ኢንቨስትመንት ነው። ከሲኤምሲ ጦር ኃይሎች ከሚሆን ከሲኤምሲ ሜክሲኮ ሆኖ የገንዘብ ጉዳይ ከሆነ ትክክለኛ ማቀራረቡን ቢሰራ አይሻልም? አሁን ይሄኛውና ይሄኛውን ያራራቀውን ባቡር እናፈርሰዋለን ወይስ ምን የምናደርገው? እዚህ ጋር ያለ ሰውና እዚህ ጋር ያለ ሰው በዜብራ ተሻግሮ የሚገናኝ ሰው አሁን አይችልም። Infrastructure mainly ዓላማው ማገናኘት ነው፣ ማቀራረብ ነው፣ ማራራቅ አይደለም። እዚህ ጋር የምታዩት ነገር ጊዜ የለም፣ ዝም ብዬ ልለፈው። ከሁሉም የሚገርመኝ ሀሳብ ግን ይሄ ነው። ቬጋስ ላይ ሁላችሁም እንደምታውቁት ይሄኛው ሆቴል ገብታችሁ እዚህኛው ሆቴል ለመሄድ ከፈለጋችሁ ውስጥ ለውስጥ መንገድ አለ፣ የመኪና ሳይሆን የእግር፣ ያው ታውቁታላችሁ። ካዚኖ ስትጫወቱ ከዚህኛው እዚህኛው ትሻገራላችሁ በእግራችሁ። እነሱ አነሰባቸው።
ከዚህኛው ፎቅ ወደዚህ መሻገር ያለብን በመኪና ነው አሉ። ሁሉም የተያያዘ መሆኑ ሳያንሰው በሁሉም ግን ትራንስፖርት infrastructure አለ። ምን ያክል ርቀው እያዩ እንደሆነ ያሳያል። ለዚህ ሁሉ ነገር ዋናው mindset ነው፣ ጭንቅላት። ትልቅ ነገር ማሰብ አለበት። ሁል ጊዜ ትልቅ ነገር አስቦ ያን ለማሳካት የሚፈጋ መሆን አለበት እንጂ ለዕለት ጉርስ ጭንቅላትን ሳይሆን ጉልበትን ነው ማድከም። በልቶ ለማደር መሸከም በቂ ነው፣ ማሰብ አያስፈልግም። ማሰብ የሚያስፈልገው በልቶ ለማደር ብቻ ሳይሆን ያልበሉ ለማብላት፣ ልጆች ሲወለዱ ስለ ምግብ እንዳያስቡ ለማድረግም ጭምር ያን thinking መፍጠር ያስፈልጋል። ለዚህ ደግሞ winners መሆን ያስፈልጋል። በ winners እና losers መካከል ትንሽ ሀሳብ ለማንሳት፣ winners ሁልጊዜ dream አላቸው፣ losers ደግሞ scheme አላቸው። ለምሳሌ movie እየጻፍኩ ነው እያለ 10 ዓመት የቆየ ሰው እናንተ መካከል የለም? ይገርማል። ጀምሬያታለሁ እኮ አሁን ጨርሳታለሁ እያለ እንዲሁ ማለት ስቱዲዮ ገብቷል ይወጣል ደግሞ እየተባለ መጨረስ የሚባል ነገር ከአሸናፊነት ስነልቦና ጋር ይያያዛል። አሸናፊዎች ለሁሉም ችግር መልስ ያያሉ። ተሸናፊዎች ደግሞ ለሁሉም መልስ ችግር ያያሉ። እንዲህ እኮ መሆን ይችላል ግን እንደዚህ ይሆናሉ። ችግሩን ያያሉ። Losers እንደዛ ናቸው። ቅድም ያነሳሁላችሁም ይጨምራል እዛ ውስጥ። Winners የ team part ናቸው። Losers apart ናቸው። አካል መሆን አይችሉም። አንዳንድ ሰው ክፍያም ሳይኖረው እንደዚሁ ማድመቅ፣ ማሳመር፣ ማገዝ ይፈልጋል በነፃ። አንዳንድ ሰው ከፊት ለፊት አይገኝም በሰዓት፣ የ team አካል መሆን ስለሚቸገር ማለት የድል አካል መሆን ስለሚቸገር እንዲህ እንዲህ እያለ በአሸናፊዎችና ተሸናፊዎች መካከል የስነ ልቦና difference አለ። ይሄ ዋና የአሸናፊነት thinking የሚያመጣው art ነው። ሞት በጣም የሚያስፈራ ግን የማይቀር፣ ሞትን ትንሽ አድርጎ ማሳየት ያለበት art ነው። ሰው ሞትን መፍራት manage ማድረግ ካልጀመረ መፍጠር አይችልም። Risk የሚባል ነገር የለም። Risk taker እንድንሆን ሞት አይቀርልህም ብለህ ሞት ትንሽ እና የማይቀር መሆኑን ማሳየት ያስፈልጋል። ያኔ 10 የሚኖር 20 በኖረው ልክ ጥሩ ነገር ሰርቶ ያልፋል። እና winners አስተሳሰብ እንዲፈጠር ጊዜ ወስዳችሁ ስሩ። ሰዓት ስለሌለኝ ነው የቸኮልኩ ያለሁት። ሌላው bridge መፍጠር አለባችሁ። ኢትዮጵያ ውስጥ ከፍተኛ የሆነ የተሰባበረ ድልድይ አለ። በጣም በርካታ ግንቦች አሉ። ያው እንደምታዩት አጥራችንም ግንብ ነው። ትንሽ ናት ሪል ስቴቷ። የእያንዳንዱ ቤት size ትንሽ ነው። የእያንዳንዱ ቤት ግቢ ግን በጣም ረዣዥም አጥር ነው ያለው። ሰዎቹ space የላቸው። 20 30 ሚሊዮን ገዝተውት ሊሆን ይችላል። ግን compound አድርገውት አጥራቸው ቢቀር ኖሮ ለልጆቻቸው ስንት የማሰቢያ ስፍራ ነበረው። ሁሉም አጥር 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 አድርጎ ሀብታም የሆነ መስሎታል። በግንብ ሀብታም አይኮንም፣ በድልድይ ነው ሀብታም ይኮነው። ይሄኛውንና ይሄኛውን ቤት ማገናኘት ነው እንጂ ይሄኛውና ይሄኛው ቤት እንዳይገናኝ በመገደብ፣ ይሄኛው ክልልና ይሄኛው ክልል ይሄኛው እሱ ድህነት ነው። Bridge ያስፈልጋል። የሚያገናኝ bridge ያስፈልጋል። እሱን ኪነ ጥበብ ስራዋን ብትሰራ ጥሩ ነው። በጣም ብዙ የማነሳቸው point ኦች አሉ ከታሪክ ጋር ተያይዞ፣ አሁን ጊዜ የለኝም። በምዕራቡ ዓለም ኪነ ጥበብ በጣም ብዙ ስራ ሰርቷል። በከፍታው ዘመን ትልቅ ሚና ነበረው። ወደኛ ሲመጣ ለምሳሌ በቅድም ባነሳሁት በጥቁር ሕዝቦች ትግል ውስጥ ይሄ ስዕል ብቻውን አታግሏል። ይሄ ስዕል ብቻውን አታግሏል። በእኛም case ስንወስድ የምታዩት ስዕል ታሪክ አለው። በነገስታት ያየን እንደሆነ በ 6 century አጼ ገብረ መስቀል ቅዱስ ያሬድ አስደምሟቸው፣ ሊቅነቱ አስደንቋቸው ሁሌ እንደሚባለው በአፋቸው እጃቸውን አስጫነ። አሁን ስዕል ነው። አግራሞት፣ አድናቆት እንዴት እንደሚገለጽ ካላየን ባይገባንም ታሪኩን ስናይ ግን አጼ ገብረ መስቀል ለቅዱስ ያሬድ ከአክሱም፣ በጌምድር፣ ጣና በሄዱበት በሙሉ ድጋፍ አድርገዋል። ይሄ በአፍ ላይ እጅ መጫን የእኚህ ሊቅ የጭንቅላት ውጤት እንዲወጣ በጣም አግዟል። ነገስታትና art በጣም በወጡ ዘመናት ሁሉ ተጋግዘዋል። ላሊበላን የወሰንን እንደሆነ ለጥበብ ለኪነ ህንፃ ባላቸው ፍቅር ነው ትንሽቷን ኢየሩሳሌም ለመገንባት ያሰቡት። እሳቸው የገነቡትን ነገር ከእሳቸው በኋላ 8th century ማየታችን I'm not sure። ህልመኛ ነበሩ። በህልማቸው ነገር አስቀምጠው ሄደዋል። እንደገና የኪነ ህንፃ ፍቅር ነው። የቅድሙ በሙዚቃ ልናየው እንችላለን። አጼ ዳዊትን ብንወስድ ብዙ ለሙዚቃ የተሰጠ፣ ለ art የተሰጠ ነገር አሳይተዋል። አንዱ ለዘፋኞች፣ ማሲንቆ የሚጫወቱ ሰዎች ሰገነት መስራት ይጨምራል። አሁን stage እየሰፋ የመጣው stage art ቦታ እንዲኖረው ሚና ነበራቸው። አጼ ዘርዓ ያዕቆብን የወሰን እንደሆነ እንዲሁ እሳቸው ለድርሳን ጸሐፍት ያደረጉት ድጋፍ፣ ሰርጸ ድንግልን ለቅዱስ ያሬድ ድጓ ምልክቱ ተሟልቶ እንዲጻፍ አድርገዋል። ነገስታት እንዲወጣ ሚና ነበራቸው። በኋላ ደግሞ ብሔራዊ ውትድርና ወይም ውጊያ ወይም ምናምን ሲኖር art የሚፈለግበት፣ ሌላ ጊዜ የሚዘነጋበት፣ ነገስታት በየዘመናቸው art ገብቷቸው art ውስጥ ገብተው የማሳደግ ሚና ባይኖራቸውም ሁሉም የተጫወቱት ነገር አላቸው በሚል ብናይ እንግዲህ የከፋውንም የለማውን ለማሳየት art ትልቅ ሚና አለው። በእናንተ case ማንሳት የምፈልገው መነጋገር ባለብን ልክ አልተነጋገርንም። ከጊዜ ጋር ተያይዞ art ሀብት ነው። እናንተ ደግሞ ትልቅ ሀብት ናችሁ። እዚህ ሀገር ብዙ ሀብት አለ፣ ሁሉም ተደብቋል። ቆፍራችሁ በማውጣት inspire በማድረግ ወደ ላቀው ነገር እንድንሻገር የመጀመሪያው ስራ ለአዲስ ዓመት new year new vision ብላችሁ ብትዘጋጁ፣ የምትጽፉም ባለፊልሞችም ባለሙዚቃዎችም በየሙያችሁ በዚያ ውስጥ የኤርትራን፣ የኢትዮጵያን፣ የሶማሌን፣ የሱዳንን እንደ Horn ያለንን ግዝፈትና ትልቀት እና አንድነት፣ ሰላም፣ ፍቅር በሚያሳይ ቢሆን። ባለፈው ለተወሰኑ ሰዎች አናግረው ነግሬያቸዋለሁ። ህዝብ ለህዝብ ነገርም በጣም ጥንቃቄ በተሞላበት፣ አሁን የእናንተ ችግር ምንድነው? አንዱ አንድ ሁለት ሰው ቀርበህ ካወያየህ እና ካናገርክ 2 ቀን access ካገኘ ሶስተኛ ቀን ጓደኛ ነኝ፣ ቤተኛ ነኝ ምናምን ይበዛል። ተረተረ እንደዚህ ጥሩ አይደለም። እኔ ከእናንተ ውስጥ ቤተኛም ጓደኛም የተለየ የለኝም። ሁላችሁም በጣም ነው የምወዳችሁ በሙያችሁ ማለት ነው። መነገጃ ሲሆን መሸሽ ያመጣል፣ ጥሩ አይደለም። እና ለማንኛውም ሁላችሁም በወንድምነት በወዳጅነት መንፈስ ብቻ እየተገናኘን አብረን የምንሰራበት መንገድ መፈጠር አለበት እንጂ የተለየ ዝምድና የተለየ ምናምን ብዙም ትክክልም አይደለም። ለ new year ስታስቡ new vision ያለው ሆኖ new art, new synergy ቢኖር፣ ለምሳሌ ህዝብ ለህዝብ ያሰብኩት እንዴት ነው? በደንብ ተደራጁ መጀመሪያ። ከዚያ በኋላ መንግስት በጀት መመደብ አይችልም እንደምታውቁት፣ ግን innovative መሆን እንችላለን። ለምሳሌ dinner per plate አንዳንድ ሺህ ብር፣ አምስት አምስት ሺህ ብር ምናምን ብለን ሀብታሙን ቀስቅሰን የተወሰነ ሰው 1000 ሀብታም ለይታችሁ 1000 ሀብታም 10 10 ሺህ ብር ከፍሎ እራት እንዲበላ፣ እዛ ላይ ደግሞ የዘመኑ አዝማሪ ይናገራሉ ብላችሁ ብትጋብዙኝ እኔ 10,000 ብር የለኝም፣ ግን 10 ደቂቃ እናገርና ማለት ነው። ከዛ 10 10 ሺዋን አባዟት በ1000 ሰው የሆነ ገንዘብ እናገኛለን። የሆነ ገንዘብ ካገኘን በኋላ ሀሳቡን ደግሞ በደንብ በተደራጀ መንገድ ሽጠን የሚያግዙ ሀብታሞች፣ ስፖንሰር የሚያደርጉ ተቋማት እንፈልጋለን። የሚዲያ ተቋማት እንዲያግዙ እናደርጋለን። መጀመሪያ ኢትዮጵያ ውስጥ እንሰራለን። ትግራይ፣ አማራ፣ ኦሮሚያ፣ አፋር ሄደን ኢትዮጵያን አንድ እናደርጋለን። ኢትዮጵያን አንድ ሳታደርጉ ዓለም ላይ ብትሄዱም ትርጉም የለውም። መጀመሪያ ኢትዮጵያን ታቀራርባላችሁ። በዚያ ሂደት የሚሰበሰበው ገንዘብ እና ዓላማውም እያደገ ሲሄድ፣ የሰውን ፍላጎት እያደገ ሲሄድ ደግሞ East Africa ላይ ሁለተኛውን ዙር እንደዛ እንደዛ እያለ በዓለም ላይ art ን ማሳደግ ይቻላል። ብዙ ሰው ሲሆን at a time sponsor ማድረግ ያስቸግራል። 50ው ሰው ለአንድ ሳምንት ቻይና ሁናን የሚባል ግዛት እና ሌሎች ግዛቶች በ art በሚዲያ ምናምን ስልጠና የሚመስል ቆይታ እና ጉብኝት ይኖራቸዋል። Refresh ያደርጋሉ። ለእነሱም ሞራል ነው፣ ጥሩ ነው። ሲመለሱም ይጽፋሉ፣ ይናገራሉ፣ በፊልማቸው ያስገባሉ። እንደሱ እንደሱ እያልን systematically እንደጋገፋለን። ከዛ በተጨማሪ ይሄ የቤተ መንግስት ጉዳይ እውነት የሆነ እንደሆነና የተሳካልን እንደሆነ ስራችሁ ብዙ ነው። በየቀኑ ጎብኚ አለ፣ በየቀኑ ይመጣ ሰው አለ። ለዛ ሁሉ ስራዎቻችሁን ምርጥ ስራ ያለው ሰው እያቀረበ ሀሳቡን የሚያስተጋባበት እድል ይፈጠራል። የሚዲያ ሰዎች እዚህ ኑሮ አይኑር አላቅም። ሚዲያ art ከሌለበት የሚጮህ ቆርቆሮ ማለት ነው። ዜናም ቢሆን art ይፈልጋል። ዜናም የሚነገርበት ቋንቋ፣ የቋንቋ ፍሰቱ art ይፈልጋል። Art ን በገንዘብ፣ አንድ ሙዚቃ ማሳየትን በገንዘብ የሚያስብ ሚዲያ ዓላማውን ስለማያቅ ይሞታል። መጀመሪያ የሞተው እሱ ነው። Art ን encourage ካደረገ፣ art ካደገ፣ art ፈላጊዎች ሁልጊዜ አይናቸው ሚዲያ ላይ ይሆናል። ሚዲያው art ን ካረከሰ እና ዘፈን በገንዘብ የሚያሳይ ከሆነ ዘፈኑ ይታያል፣ ግን ተመልካች አይኖርም። ለረዥሙ ግብ ሁሉንም art በሚያወጣ መንገድ፣ በሚያግዝ መንገድ መሄድ። እናንተም እርስ በርሳችሁ የመተጋገዝ ስሜት ቢያድርባችሁ፣ በጣም ብዙ የመተማማት የመጠላላት አይነት እሳቤ art ኡን ገሎታል። አልመሰላችሁም እንጂ እየገደለው መጥቷል። አንድ ሰው ቀብድ ከተቀበለ በጣም በታማኝነት deliver ማድረግ አለበት። ቀብድም ባይቀበል ጥሩ ሙያ ሆኖ በገንዘብ ምክንያት የሚስተጓገል ከሆነ ተጨማሪ ጊዜ ሰጥቶ ማውጣት አለበት። ጥበብ ነዋ። ጥበብ በገንዘብ ምክንያት እንዳይሞት እናንተ ሳታደርጉ መንግስት አላገዘም፣ ካሜራ duty free አላስገባም ብትሉ እናንተ የማታደርጉትን ለምን መንግስት ያደርጋል? ከእናንተ መካከል ስንት ሰው ነው ይሄ ጥበብ እንዳይሞት ብሎ ገንዘቡን ጊዜውን invest ያደረገ ሰው እየቻለ ማለት ነው? እናንተ ያላከበራችሁትን ጥበብ መንግስትም ህዝብም አያከብረው። የእናንተ መከባበር የሚጀምረው በመተጋገዝ፣ ጎደሎ ነገር ላይ dwell አለማድረግ። ብዙ ጥፋት አለ፣ ምንም ጥያቄ የለውም። እሱን dwell አታርጉ። ፍቅር dwell አድርጉ። ፍቅርን ደግሞ ኑሩት። ፍቅርን መስራት ብቻ አይደለም፣ በቲያትር በፊልም መኖር። ስትኖሩት ቲያትሩም valuable ይሆናል፣ ህዝቡም ይማራል። ቅድም እንዳልኩት ከተማ እናጽዳ፣ አካባቢያችሁ ጽዱ ይሁን፣ elementary school አስተምሩ። ቤተ ክርስቲያን ስትስሙ፣ መስጂድ ስትሄዱ ዛፍ ካልተተከለ የሃይማኖት አባቶችን አነጋግሩ። ለምን ዛፍ አንተክልም ተባብረን? ይሄ ቦታ እኮ ምድረ በዳ ሆነ በሉ። እናንተ ያላችሁ ስምና ዝና፣ እናንተ ያላችሁ ፍቅር ብዙ መቀየር ስለሚችል የእኔ ልመናና ፍላጎት ኢትዮጵያ ትልቅ ሀገር ናት፣ መቀየርም ትችላለች። የተራበችው ፍቅር ነው። እሱን ለማምጣት ጥበብ ስራዋን ከሰራች፣ አሁን ካለንበት ጨለማ መውጫ መንገድ ካመላከተች፣ ህዝባችን እንደምታዩት የዋህ ነው። ትንሽ የፍቅር ከሰጣችሁት ብዙ ይሰጣል። እንዳትሞቱ ራሱን ይሰዋል። የሚገርም ህዝብ ነው። እና ይህንን ህዝብ ተባብረን at least life ኡን ትንሽ እንቀይር። ሁለተኛ ትውልድ አሁን ያለውን መከራና ችግር እንዳይወርስ እንስራ። እናንተ አሁን የምትሰሩት ስራ ለዛሬ ትርፍ የለውም። ምንም አትጠብቁ፣ ገንዘብ ምናምን ትርፍ የለውም። የእናንተ ትርፍ ነገ ነው። በሌላችሁበት ለልጆቻችሁ ይውላል። ብዙ ምሳሌ ማንሳት እችላለሁ በዚህ ጉዳይ፣ ሁኔታው ስለማይፈቅድ አላነሳም። ለምሳሌ አለቤን ብንወስድ አለቤ ከሞተ በኋላ አለቤ መፈጠራቸውን የማያውቃቸው ሰዎች ናቸው ቤተሰቡን የረዱት። ለምንድን ነው የረዱት? መፈጠራቸውን አያውቅም ብቻ ሳይሆን ቤተሰቦቻቸው መታገዛቸውን ላያውቁ ይችላል። የእናንተ ስራ ይሻገራል ለልጆቻችሁ፣ አትጠራጠሩ። ይሄ ብዙ ሰው አለ እናንተን የማያገኝ፣ ከእናንተ ጋር የማይነጋገር፣ የሚያከብራችሁ፣ የሚወዳችሁ፣ ብዙ ቢያደርግ የሚፈልግ። ያንን ፍቅር እያሰባችሁ በታማኝነት ሀገራችሁንና ሕዝባችሁን ለማገልገል ስሩ። በሚቀጥለው ጊዜ በደንብ እንወያያለን። በጣም ነው የማመሰግናችሁ።